ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው ደህና ነኝ። ቪዲዮ እንዴት እንደምቀርጥ አላውቅም፣ እየሄድኩኝ አይመችም። በእጄ ነው ደግሞ ስልኩን የያዝኩትና እንዴት ናችሁ? እስኪ ደህና ናችሁ ወይ? ኢድ እንዴት አለፈ? ወደ ውጭ እየወጣን
ወጣ እያልን ነው ዛሬ ከቤት። ኢድ እንዴት አለፈ? ከእናንተ ጋር ሁሉ ሰላም ነው? ኢድ ምን ይመስል ነበር? ሀሳባችሁን comment ላይ አስቀምጡልኝ እስኪ ኢድን እንዴት እንዳሳለፋችሁ ማለት ነው። በዚያም ለዩቲዩብ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንደዚሁም like እና ሀሳባችሁን comment ላይ አስቀምጡልኝ። ሲቀጥል ቪዲዮውን አይታችሁ ከኢድ ጋር የነበራችሁን ጊዜ comment ላይ አስቀምጡልኝ ማለት ነው። እንደተለመደው ትናንትና ለልጆች ነበር ቅድሚያ የሰጠነው። ልጆችን ወደ ማጫወቻ ቦታ ወስደን ነበር፣ የእህቴ ልጆች ማለት ነው። ዛሬ ደግሞ እኛ ራሳችን ከጓደኛችን ጋር ለምን ወደ ሀበሻ ምግብ ቤት ሂደን የሀበሻ ድባብ ወዳለበት ሂደን አንመገብም እራታችንን በማለት ሀበሻ ምግብ ቤት ሂደናል ማለት ነው። እንደምታዩት ይሄ ጅዳ አቢሲኒያ ምግብ ቤት ነው። እንደምታዩት ጅዳ አቢሲኒያ ምግብ ቤት ነው። ይሄ ፎቅ ላይ ነው። ዶሬን ነው። ይሄ ፎቅ ላይ ነው እና ይሄን ይመስላል። ፎቁን ላሳያችሁ ብዬ ነው። ታች ነው ልንመገብ ያልነው። ፎቁ ይሄን ይመስላል። የተለያዩ ስዕሎች አሉ ማለት ነው። ስዕሎች አሉ። እኔ እንጃ ደቡብ ነው የሚባሉት እነዚህ ከንፈራቸውን አፋቸውን የሚለጥጡት ማለት ነው። የእነሱ ስዕል አለ። ጆሯቸውን ምናምን የተለያየ ቅርጻ ቅርጾች አሉ ማለት ነው። እስኪ ላሳያችሁ ሞክራለሁኝ። በጣም ደስ ይላል። ልክ ኢትዮጵያ እንዳለን ነው ስሜቱ። እዛ ስትሄዱ የሚሰማችሁ ልክ ሀገራችሁ ያላችሁ ይመስል ነው። እና በኢድ ቀን ደግሞ ታውቃላችሁ ሰው ሀገር ላይ ብዙም ደስ አይልም እና ለምን ትንሽ ድባቡ እዛ ጋ ደስ ስለሚል ለምን ወደዛ እንሄድም በማለት መጣን። አዩት እነዚህ ቅርጻ ቅርጽ ስዕሎች ደቡቦች ናቸው። እነዚህ ምንድን ነው የሚባሉት? ይቅርታና ባልሳሳት ከንፈራቸውና አፋቸው እንደዚህ እንትን የሚለጥጡት እነዛ ስዕሎች ናቸው። እነዚህ በጣም ያማምራሉ። በጣም ነው የሚያምረው ሁሉ ነገሩ እዛ ውስጥ የሚገኘው ነገር አያቸው እና በጣም ደስ የሚል ምሽት ነበረ። የተለያዩ ጌጦች አሉ ማለት ነው። እዚህ ጋም ስዕሎች አሉ። የተለያዩ ሐውልቶች ምናምን አሉ እና ጅዳ ያላችሁ ልጆች አቢሲኒያ ጎራ እያላችሁ ማለት ነው። ሀይሳፋ ነው እዛው ከአቢሲኒያ ወጣ እንዳላችሁ ደግሞ ሁዳ ካፌም አለ። ሁዳ ካፌን የምታውቁ ካላችሁ እዛ ጎን ለጎን የተያያዘ ነው ማለት ነው። እነሆ ይሄ አቢሲኒያ ነው። እዚህ ሰዎች የቆሙበት ቶብ ለብሰው ሁዳ ካፌ ነው ማለት ነው። እና የተያያዘ ነው። ምንም በእግር መሄድ ትችላላችሁ። አሁን ታች ወረድን። እዚህ ነው የምንመገበው። ይሄ ታች ነው ማለት ነው። ምግብ ልትጠልቡ ስትሉ እዚህ ጋር የተለጠፈውን ወረቀት ላይ ኢንስታግራማቸው ላይ search ስታደርጉ ምግባቸው በየአይነቱ
ይሄን ይመስላል ማለት ነው።
እና
ሁሉም በአንድ ላይ
በነገራችን ላይ ከስር ከስር እየሰሩ ነው። በጣም ዛህማ ነበረ እና
እየሰሩ ነው የሚጨምሩት ማለት ነው።
ሁሉንም ምግብ ባንዴ ላያመጡ ይችላሉ
እና እንደምትወዱት ተስፋ አደርጋለሁ። መታችሁ ተመገቡ ማለት ነው።
እና የደረሰው ቅድሚያ ያመጣሉ። ከዛ እያሉ ይጨምራሉ ማለት ነው።
መሊያን ነው። በጣም ብዙ ተመጋቢ አለ።
እኛም ሶስት ሴቶች ነንና እንደምታዩት አንዷ ጓደኛዬ በጣም ተጋቢኖ ትወዳለች፣ አንዷ ሸክላ ጥብስ ትላለች፣ አንዷ ለብ ለብ አለች።
እና ቪዲዮ መግባት ስለማይፈልጉ ነው። እና ይሄን ይመስላል
እና የተጠለበው ሁሉም በሚፈልገው ሶስት ነን፣ ሶስት አይነት ጠለብን ማለት ነው። እና ይህን ይመስላል። ዝልዝል ጥብስ ነው ምንድን ይሉታል በኋላ ይሄንን ሸክላ ጥብስ፣ ዝልዝል ጥብስ ይሉታል። ሶስተኛ ደግሞ አንድ ስም አለው እና ይሄን ይመስላል። ኑ እንብላ ማለት ነው ቤተሰብ፣ ኑ እንብላ። ላጉርሳችሁ ወይስ እንዴት ነው? እና ኢድ ይሄን ይመስል ነበር። እንደምታዩት እራታችንን ድብን አድርገን ከበላን በኋላ በዚያም ወደ ባህር እንሄዳለን እያልን ነው። በልተን እነሆ ጨረስን። አሲራችንን እየጠጣን ነው። ትኩስ ተጋቢኖ ጨምራ መጣችና ካልበላሽ አለች። ከዛ ደግሞ ከተጋቢኖዋ ልብላ ብዬ ተመለስኩኝ ማለት ነው። እና ላጉርሳችሁ መሰለኝ እና ተጋቢኖ አልቅ መስላት እያልኩ ነው እንጂ በቃኝ ብዬ ቁጭ ብዬ ነበረ። ትኩስ ተጋቢኖ ይዛ መጣ። ካልቀመስሽ አለች። ሰው ምግብ ቤት ይሄን የመሰል ምግብ ቤት ይዞ ሄዶ ተጋቢኖ ይበላል እንዴ? እና ተጋቢኖ ብላ እንደምታዩት ተጋቢኖ ነው እሷ የበላችው። በነገራችን ላይ ስጋ ላይ ብዙም አይደለንም፣ እኔም እህቴም ብዙም አይደለንም። የሚገርማችሁ ማለት ነው። በስ ለስም ነው እንጂ እንደዚሁ እንሄድ ብለን እዛ ላይ ስጋ ነገሮች፣ መረቅ ነገሮች ብዙም አንወድምና ጓደኛዬ ብቅ እያለች ነው እና ላጉርሳችሁ መሰለ እናንተም በቃ ከጥብሱ አድርጌ ማለት ነው እንጂ ሰው ይሄን የመሰለ መጣም ሂዶ ተጋቢኖ ይጠልባል እንዴ? የሚገርማችሁ ነገር በቋንጣ የሚሰራ ፍርፍራቸው በጣም ይጥማል። ግዴታ ያኔ አንድ ሰው ስጋ ብቻ ይብላ ማለት አይደለም፣ ግን እኔ የበለጠ ደግሞ ይሄው ከስጋ አደረኩላችሁ። የእናንተ ጉርሻ ነው፣ ጉረሱ እና ይሄን ይመስላል። ተበላ ማለት ነው። ለጉር ተበላ።
ይሄ ለብ ለብ አያችሁት? እና በልተን ጨረስን። አሁን ጉዞ ወደ ቤት ነው ማለት ነው። በጣም ብዙ ተመጋቢ አለው። በቃ በተጋቢኖሽን ይዘሽ ተካዊ አድርገን መግባት ነው።
ጓደኛችን ተጋቢኖ ላይ ሩሃ ሊወጣ ነው። በቃ ተካዊ አድርገሽ ይዘሽ ግቢ አልናት እና ኧረ እበላለሁ እያለች ትንሽ ተዝናናን። ለማንኛውም አሁን ወደ ቤት እንገባለን እንላለን።
ባህርም እንሂድ እያለን ነው። ምንም አይነት ነገር አልወሰንም። ሁዳ ካፌ ሄደን ካፒችኖ እንጠጣም እያለን ነው። ሰዓቱ እየመሸ ነው። ሰዓት 12 እየሆነ ነው። ከዛ ሳይዘጉ ሁዳ ካፌ
መጠጥ ነገሮች ተሸጋግረናል ማለት ነው።
ቆንጆ ቡና እንጠጣ ማለት ነው።
ምንድን ነው?
የሚገርማችሁ ሰዓቱ ለፊ ሰዓት ነው። ሰዓት 11 ምናምን ሆኗል። የሚገርማችሁ ማለት ነው። 12 ይዘጋሉ። ሲጀመር ማንም የለም፣ የተወሰኑ ሰዎች ናቸው ያሉት ማለት ነው። አንድ አራት ሴቶች አሉ። ከዛ እኛ ነን እና ይህን የመሰለ ቡና ካፕቺኖ ጠጥተን ወደ ቤት ወደ ባህር እያለን ነው። አልወሰንም። ይሄን ከጠጣን በኋላ ልንወስን ከሆነ ከቻለን እናያለን ማለት ነው። እና ይህን ይመስላል። ቡናችን ውስጥ ስኳር አድርገን እንጠጣና እንደሚሆን ይሆናል ማለት ነው። የቀረው እንዳወዳደቁ ይጠባል ይባላል አይደለም። ቡናችን እንደዚህ አማስለን ስኳር የፈለጋችሁትን ያክል መጠን በራሳችሁ ታደርጋላችሁ። እና ይህን ይመስላል። በጣም ደስ ይላል። ሁዳ ካፌ ሂዱ። ቆንጆ መስተንግዶ አላቸው። በጣም ሀሪፍ ነው። ሂዱና አየር ቀይሩ ማለት ነው። በቃ ልክ ሀገራችሁ ይመስል ዘና ብላችሁ ምናምን ትመለሳላችሁ ማለት ነው። ሰዓቱ እየሄደ ስለሆነ እንደምታዩት ባዶ ነው። ሁዳ ካፌም ሰዓቱ በቃ ሰዓት ናሽ ሊሆን ነው። ይህን ይመስላል። ማንም የለም።
ሰዓቱ በጣም ያለፈ ሰዓት ነበረና ይሄድ ነው።
ወደ ቤት
ይሄን ይመስላል።
ወደ ቤትም ሆነ ወደ ባህርም ልንሄድ ነው ማለት ነው።
ልንወጣ ነው።
ይሄን ይመስላል።
ሁዳ ኢትዮጵያ ካፌ ማለት ነው።
ሁዳ ኢትዮጵያ ካፌ ይላል። ደረቱ ላይ ስትወጡ ነው የተለጠፈው።
ውዶቼ ወደ ቤት በቃ ልንገባ ነው።
በጣም ደስ ይላል። እና ወረድን ማለት ነው። ይሄ ታች ነው። ታች ስንወርድ አንድ አራት ወንዶች አሉ፣ ሁለት ሴቶች ተቀመጡ። ጉዟችን ይሄን ይመስላል። እንደምታዩት ጅዳ በጣም ጭንቅንቅ ያለች ነች። አሁን ለራሱ ዛሃማ የለም ማለት ይቻላል። እንደምታዩት ፊት ለፊታችን ብዙ መኪና የሉም። እና ውድ ቤተሰቦቼ ኢድ እንዴት አለፈ ከእናንተ ጋር? ኢድ እንዴት እንዳሳለፋችሁ እስኪ comment ላይ አስቀምጡልኝ። መልካም ኢድ ለሁላችንም ይሆንልን። የአመት ሰው ይበለን። መመረቅ አልችልም እና ሆድ ይመርቅ ነው የምለው እና ብዙ ጊዜ የአመት ሰው ይበለን፣ ሀገራችንን ሰላም ያድርግልን ነው የምለው። ሲቀጥል አምናም ይመስለኛል የኦርቶዶክስም ጾምና የዘንድሮ አመትም አንድ ላይ ጾምን ይመስለኛል ባልሳሳት፣ አምናም እንደዚሁ ይመስሉኛል። እና በጣም የተገጣጠመ ወር አመትም ነው እና ሁላችንም በእምነታችን ዱዓ ብናደርግ አሪፍ ነው ብዬ አስባለሁኝ። ሀገራችንን ሰላሟን፣ ፍቅሯን፣ የድሮዋን ይመልስልን እያለን ዱዓ አድርጉላቸዋለሁኝ። ስደት ላይ የምትኖሩ በሰላም ለሀገራችሁ ያብቃችሁ። ለበዓሉም፣ ለክፉም፣ ለደጉም በሀገራችን ላይ ስንሆን በጣም ነው ደስ የሚለው። አመት ደርሶ የምንከፋ፣ ቤተሰብ ይሁን ነገር ሆኑ ተብሎ የምንከፋ ብዙዎቻችን አለን ማለት ነው። በእርግጥ ምንም ጥቂቶቹ ደግሞ ምንም አይሉም ማለትም ሳይሆን ሙሉ ለሙሉ 100% ማለት ይቻላል ማለት ነው። ከቤተሰብ ተለይቶ በስደት ማንኛውም ሀገር የሚኖር ሰው ይከፋዋልና አላህ በሰላም ለሀገራችን ያብቃን። በዓል ሲሆን ነው በቃ ሀገራችን የሚከፋን። የሆነ ነገር የቤተሰብ የሆነ ነገር ቢከሰት በዛ ሰዓት ይከፋናል እና በሰላም ለሀገራችን ያብቃን። ያሰብነው ሁሉ ፈጣሪ ያሳካልን እና ሞትም ሆነ ሀዘንም ሆነ ማንኛውንም ነገር ከቤተሰብ ጋር ስንሆን በጣም የበለጠ ደስ ይለናል። አሁን በዚህ በኢድ ሰዓት ላይ አብዛኛዎቹ ልጆች ቤተሰብን ነው የሚያስታውሱት። ምነው ሀገሬ ላይ በነበርኩ ነው የምንለው ማለት ነው። እና አይዟችሁ ያልፋል። እንደዚሁ አንቀርም። አንድ ቀን አልፎልን ለሀገራችን ገብተን የምናሳልፍ ይሆናል እና ካለፉት ደግሞ ላሉት ቀን ደህና ሁነን ላሉት ቀን ያሉትን ቀን አላህ ያኑረን ብለን ዱዓ ብናደርግ ይሻላል እንጂ ለምን ሀገሬ ላይ ሳላሳልፈው ይሄን ቀን በማለት ቅር ብሏችሁ ከፈጣሪም ጋር ጠብ እንዳታመጡ ውስጣችሁን ለምን እንደወጣን አላማችንን መዘጋት የለብንም እና ይሄ ቀን እኮ ይሄን በዓል እዚህ ላሳልፍ የቻልኩበት ይህ አላማ አለኝ ብዬ ስለወጣሁኝ ነው። አላማዬን ከግብ አድርሻለሁ። መቼ ነው ግብ አድርሼ ለሀገሬ የምበቃው መቼ ነው የሚለውን ነገርም ደግሞ ጎን ለጎን ማሰብ አለብን እና በዚህ አይነት ጊዜያት ውስጥ ማንኛቸውም እንዳይከፋችሁ ብዬ ነው ምላችሁ። ለምንተባተበው ምላሴ ዱአ አድርጉልኝ። ካሜራ ላይ መለፍለፍ ትንሽ ይከብደኛል እና እስከምለምደው ካሜራ ምንም ማድረግ አልችልም ማለት ነው። እንኳን ካሜራ እና ያለ ካሜራም የተወሰነ ምላሴ ይያዛል እና ይሄን ይመስል ነበር እላችኋለሁ።
የነበረን ቆይታ ይሄን ይመስል ነበር። አሁን ወደ ቤት ልንገባ ነው፣ እየነጋ ነው ማለት ነው። እና ኢድ በጣም ደስ ይል ነበር። የበለጠ ውጭ ላይ ወጣ ብላችሁ ብትዝናኑ የበለጠ ሀሪፍ ነው። እና ቤተሰቦቼ አላህ የአመት ሰው ይበለን፣ አመት አመት ያድርሰን አይደለም የሚባለው፣ ዱአውን እንኳን ባልችልበት ማለት ነው። እና ወታችሁ ፈታ ዘና በሉ። እዚህ ጋ ያለው ዋዘ ዜማው በቃ ስለ ኢድ ኢድ ይሸታል ማለት ትንሽ ሁሉም የሀገራችንን ባህል በሀገራችን ደስ ይለናል። ነገር ግን ትንሽ እዚህ ጋር ስትመጡ የሰው እንቅስቃሴዎች ጋር ያለው ሁኔታ ትንሽ ደስ ይላል ብዬ አስባለሁኝ። እና ወጣ ብላችሁ ኢድን ብታሳልፉ ሀሪፍ ነው። ሲቀጥል አንዳንዴ ስራ ቦታ ሁነንና እረፍት ስንወጣ እንዳይደለም አይ ሀገራችን አይደለም ሁሉ ነገር በሀገራችን ቀረ ብለን ስራ ቦታ የምንቆይ ልጆች አለን እና ወጣ ብለን አንድ ቀን እንኳን እንቅልፍ ተኝቶ መመለስ ቀላል ነገር አይደለም። እና ከሰው ጋር ቀልቀል ብለን አየር ወስደን በአዲስ መንፈስ በአዲስ ሞራል ራሱ ወደ ስራ ብንመለስ ጥሩ ነው ብዬ አስባለሁ። እንደምታዩት በጣም ነው የሚያምረው የተሰራው ዲኮሮቹ ምናምን፣ እዛ አካባቢ የሚሸጡ ነገሮች ባህላዊ ነገሮች ምናምን ናቸው። በጣም ደስ ይላል። እና ወጣ ብላችሁ ተዝናኑ የመዳም ቅመሞች ማለት ነው። ከጓደኞቻችሁ ጋር አንድ ሶስት ሰዎች ሆናችሁ እንደዚህ አብራችሁ ወጣ ብላችሁ አየር መቀየር ወላይ በጣም ደስ ይላላችኋለሁኝ። እና ወደ ቤት እየገባን ነው። ነጋ ማለት ነው። እንደምታዩት ነክተዋል። እና ወደ ቤታችን እየገባን ነው። ማታ ስንት ሰዓት ልበላችሁ? አሸራ ሆኗል ከቤት ስንወጣ።
ምግብ ቤቱም ሂደን ምግብ በልተን ቡና ጠጥተን ሁዳ ካፌ ገብተን ደግሞ ቡና ጠጣን። አቢሲኒያ እራት በላን ማለት ነው። እና ይሄን ይመስል ነበር። ነጋ፣ ፀሐይ ወጣች ማለት ነው። ባህርም ሄድ በቃ በዛው ወተን በዛው ስለሄድን ማለት ነው። እና እንደዚህ አየራችሁን ቀየር ብታደርጉ ሀሪፍ ነው እላችኋለሁኝ። ለዩቲዩብ አዲስ የሆናችሁ ለ subscribe አድርጉልኝ፣ like comment ኣችሁንም ሀሳባችሁን comment አድርጉ። የነበረን ቆይታ ይሄን ይመስል ነበረ የኢድ ምሽታችን። ትናንትና እንደነገርኳችሁ ለልጆች ነበር። ዛሬ ለራሳችን ጊዜ ሰጥተን እራትም ውጭ በልተን ውጭ አምሽተን እስከ ጧት ድረስ ወደ ቤት እየገባን ነው ማለት ነው። በአዲስ ቪዲዮ በአዲስ ነገር እስከምንገናኝ ድረስ ደህና ሁኑልኝ እላችኋለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።